ሰላም እንደምናላችሁ የተወደዳችሁ ቤተሰቦቻችን፣ እንደ ሁልጊዜው እንግዲህ አዳዲስ ስፖርታዊ መረጃዎች እንደዚሁም ደግሞ ወቅታዊና አዝናኝ መረጃዎችን ወደ እናንተ እናቀርባለን። እንግዲህ ነገ ተጠባቂ ጨዋታ ይደረጋል። የማንቸስተር ደርቢ ማንቸስተር ዩናይትድ ከማንቸስተር ሲቲን የሚያገናኘው ማለት ነው። በኢትሃድ ስታዲየም ነው ጨዋታው የሚደረገው። ማንቸስተር ዩናይትድ ከሜዳ ውጪ ነው እንግዲህ ይህንን ጨዋታ የሚያደርገው ማለት ነው። ምን አይነት ውጤት ይገመታል የሚለው ነገር ያው አሁን ላይ ማንቸስተር ዩናይትድ ያለበት አቋም ግልጽ ነው። በተጨማሪም ደግሞ የማንቸስተር ሲቲዎች የአቋም መዋዠቅ ውስጥ መገኘት፣ የአቋም መውረድ፣ ማንቸስተር ዩናይትድ ያልተረጋጋ ቡድን ከመሆኑ ጋር ተያይዘው እንግዲህ የደርቢነት ለዛውን እንዳያጣ ትንሽ ስጋት አለ። ነገር ግን በሁለቱም ክለቦች በኩል ይሄን ያህል የሚባል ወይም ደግሞ ጨዋታውን በመንፈስ በሚይዝ ወይም ደግሞ ተመልካችን ቀልብ በሚይዝ አይነት ሁኔታ ይጫወቱታል ተብሎ ይጠበቃል። ደርቢ እንደመሆኑ መጠን ማለት ነው። ከዛ ጋር ተያይዘው አሰልጣኝ ሩበን አሞሪም ምን አሉ ስለ ጨዋታው የሚለውንም ነገር የምናነሳ ነው የሚሆነው። አሰልጣኝ ሩበን እንግዲህ ጊዜ የሚወስድ ትልቅ ስራ ይጠብቀኛል ብሏል። ሁሉም ሰው ይህን ሊረዳ ይገባል። በእያንዳንዷ ጉዳይ ላይ ትኩረት ሰጥተን ልንሰራ ይገባል። በመሻሻል ሂደት ውስጥ እንዳለን ይታየኛል። ለዚህም ደግሞ ምስክሩ አሉ ድል ካደረግንበት የኤቨርተኑ ጨዋታ ይልቅ በተሸነፍንበት የኖቲንጋሙ ግጥሚያ ጥሩ ነበርን ሲሉ ተደምጠዋል። ዛሬ የ40 ደቂቃ ብቻ ልምምድ ነበረን፣ ነገር ግን በጊዜ ሂደት በጥሩ ሁኔታ እየተዋሃደን ነው ብለዋል። ሌላኛው ከሰሞኑ እንግዲህ ማንቸስተር ዩናይትዶች ሊለቁት ይችላሉ ተብሎ ሲጠበቅ የነበረው የሊሳንድሮ ማርቲኔዝ ነው። ሊሳንድሮ ማርቲኔዝ ክለብ ማንቸስተር ዩናይትድን እንደማይለቅ እንግዲህ የወጡ መረጃዎች ያሳያሉ ማለት ነው። ሪያል ማድሪድ እንደዚሁም ፓሪስ ሴን ጀርሜን ፍላጎት ያላቸው ተጫዋቾች እንደሆኑ ክለቦች እንደሆኑ የሚታወቅ ነው። ነገር ግን ክለቡን የመልቀቅ ሁኔታው አጠራጣሪ ነው። እንግዲህ የቀድሞ የማንቸስተር ዩናይትድ ረዳት አሰልጣኝ የነበሩት ሬኔ ሄክ አንድ ቃለ ምልልስ ሰጥተው ነበረ። ክለቡ የማንቸስተር ዩናይትድ ተጫዋቾች እንግዲህ አሰልጣኝ ኤሪክ ቴን ሃግ አስበውት በነበረው የጨዋታ ስልት የመጫወት ፍላጎት እንዳልነበራቸው ነው የገለጸው። አንዳንድ ጊዜ ተጫዋቾች ይመጡና የአጨዋወት መንገዳችንን መቀየር አንችልም ይሉናል፣ እኛም ምንም ማድረግ ስለማንችል የሚሉንን እንቀበላለን ሲል የተደመጠው። እንደዚሁም ተጫዋቾቹ ዝግጁ አልነበሩም፣ አቅደነው በነበረው የጨዋታ ስልት መጫወት ብንችል የተሻለ ይሆናል ብዬ አስብ ነበረ ሲሉ ነው እንግዲህ የተናገሩት ማለት ነው በነበራቸው ቆይታ። እንግዲህ አንዳንድ አጠር አጠር ያሉ መረጃዎችን በነገው ጨዋታ ያው የምንነግራችሁ ይሆናል ማለት ነው። ሩበን አሞሪም ከመጡ በኋላ እንግዲህ ክለብ ውስጥ የተለያዩ መሻሻሎች የታዩ ነው። በተለይ ደግሞ ቅርጽ ያለው ቡድን ከመስራት አኳያ ማለት ነው እና ከአሁኑ እየወጡ ያሉ ነገሮች አሉ። ነገ ጨዋታ በሚያደርገው ማንቸስተር ዩናይትድ የትኛውን አሰላለፍ ይዞ ቢገባ የተሻለ ነው የሚሉ አንዳንድ የማንቸስተር ዩናይትድ ደጋፊዎች ያወጡት አለ። ምናልባት ደግሞ በነገው ዕለት የትኛው በቋሚ አሰላለፍ እንደሚጀምሩ official የሆነውን የምናደርሳችሁ ነው የሚሆነው። ለዛሬ ግን በርካታ ሰዎች የማንቸስተር ዩናይትድ ደጋፊዎች ማለት ነው ቢሆኑላቸው ምርጥ 11 የሚሉትን አውጥተዋል። ከዚህም ከኦናና እንጀምራለን። ዩሮ፣ ዴሊት፣ ማርቲኔዝ፣ ከዛም አማድ፣ ማይኖ፣ ኡጋርቴ፣ ማዝራዊ፣ ብሩኖ፣ ማውንት፣ ራስመስ ሆይሉንድን የማንቸስተር ዩናይትድ ምርጥ 11 አሰላለፍ ቢሆን እያሉ ግምታቸውን እያስቀመጡ ነው የሚገኙት እንግዲህ ማለት ነው። እንቀጥላለን አሁንም ማለት ነው። ራስመስ ሆይሉንድን በተመለከተ ከዚህ ጋር በተያያዘ እንግዲህ በቴንሃግ ስር በ12 ጨዋታዎች ሁለት ጎል ነበር ያስቆጠረው። አሁን ደግሞ ራስመስ ሆይሉንድ በአሞሪም ስር አምስት ጎል በአምስት ጨዋታዎች ማስቆጠር ችሏል። ይሄኛው ደግሞ እጅግ በጣም ለራስመስ ሆይሉንድ ትልቅ መነቃቃት የሚፈጥር ድል ነው ማለት ይቻላል ማለት ነው። እስኪ ስለ ነገው ጨዋታ አሰልጣኝ ሩበን አሞሪም የተናገሩት አንዳንድ ነገሮች ነበሩ። ከዛ ጋር ተያይዞ ምንላችሁን ምን አሉ፣ ምን ምን ነገሮችን አነሱ የሚለውን በአጭሩ ወደ እናንተ መናደርስ ይሆናል። እንግዲህ አሞሪም ትላንት በነበራቸው ጋዜጣዊ መግለጫ ከመምጣት በፊት ወደ ማንቸስተር አንተንና staff አባላቶችህን ለማነጋገር ተሞክሮ ነበር ወይ፣ ከማንቸስተር ሲቲ ጥያቄዎች ቀርቦልህ ነበር ወይ የተባለው አሞሪም ማንቸስተር ዩናይትድ ብቸኛው ምርጫ ነበር ሲል መልሷል። እንደዚሁም ሌላ ጥያቄ ደግሞ ማንቸስተር ሲቲ ባለፉት ዓመታት በሊጉ ትልቅ ተጽዕኖ ፈጥሮ ነበር። አሁን ላይ ግን ትልቅ ውጤት ቀውስ ውስጥ እንደሆነ ይታያል። ክለቡ አሁን ላይ ከዚህ ዓመት የሊግ ዋንጫ ፉክክር ውጭ ሆኗል ብለህ ታስባለህ ወይ ተብሎ ለተጠየቀው ምላሹም አይ በጭራሽ ነው ያለው። ትልቅ ቡድኖች ሁልጊዜ መልሰው ያንሰራራሉ ሲል የማንቸስተር ሲቲ አሁንም ጥሩ ቡድን መሆኑን አሞሪም ተናግሯል ማለት ነው። ያው እንግዲህ ለደርቢው የተለየ game plan ነድፈሃል ተብሎ የተጠየቀው አሞሪምም አዎ፣ እነሱን ለማሸነፍ የሚሆን ስትራቴጂ አለን፣ ይህ ስትራቴጂያችን እንደሚሰራም እናምናለን፣ ሲቲ ትልቅ ቡድን ነው ሲል መልሷል ማለት ነው። የማንቸስተር ደርቢ የመጀመሪያ ነው፣ ምን አይነት ስሜት እየተሰማ ይገኛል ሲል ለተጠየቀው ጥያቄም ትልቅ ጨዋታ እንደሆነ ግልጽ ነው፣ እንደ ተራ ጨዋታ አንመለከተውም። ሁለቱም ክለቦች በዚህ ሰዓት የዋንጫ ተፎካካሪ